ስለሆነ የሚጠይቅ፣ ክርስቲያን ስለሆነ መጽሐፍ ቅዱስን የሚጠይቅ፣ እያንዳንዱን የሕይወቱን ጉዳዮች በእግዚአብሔር ቃል መነጽር ይመለከታል፣ ይመዝናል፣ ይቃኛል። ከዚህ ጋር በተያያዘ የተለያዩ እንግዶችን እያመጣን፣ የተሻለ ሀሳብ ያዋጣሉ የምንላቸውን እንግዶች እያመጣን በተለያዩ ርዕሶች ላይ የምንወያየው የምንጫወት ነው የሚሆነው። የዛሬው ርዕሳችን ደግሞ peer pressure ወይንም የአቻ ግፊት ነው። ከዚህ ጋር በተያያዘ እንግዳ አለን። ቃልዬ፣ እንግዳችንን ታስተዋውቂና እንጀምራለን። ቤተኛ ነው በእርግጥ።
ቤተኛ ነው፣ እውነት ነው። ዛሬ በመካከላችን ስላለ በጣም ደስ ብሎናል። እስቲ ራስህን አስተዋውቀን የተወሰነ እንድናውቅ።
እሺ፣ አመሰግናለሁ በጣም እኔም ስለጋበዛችሁኝ። በዚህ የሚሰራውን ስራ አውቃለሁና እግዚአብሔር ይባርካችሁ ማለት እፈልጋለሁ። Thank you ስለጋበዛችሁኝ። አረጋኸኝ ገበየሁ እባላለሁ። ብዙ የሚወራ ነገር የለኝም። ምናልባት የሚጠቅም ከሆነ ጎንደር ዩኒቨርሲቲ ነው mechanical ምህንድስና ያጠናሁት። ከዛም በኋላ የተማርኩት ሌሎችም ትምህርቶች አሉ። በ fellowship ውስጥ ሳገለግል ነበር የቆየሁት በነበርኩበት ማለት ነው። ጥሩ ጊዜ ነበረን በዚያ፣ በጣም ጌታን ያገለገልን በብዙ የተሰራውበት ቦታ ነው fellowship ላይ። እና ከዛም በኋላ በቤተክርስቲያን ያለኝ ቆይታ ደግሞ ወጣቶች ላይ እንደዚሁም ታዳጊዎች ላይ በማስተባበር አገለግላለሁ። የመናገር እድል ሳገኝ፣ መድረኮችን ሳገኝ ደግሞ አስተምራለሁ፣ training ኦችን እሰጣለሁ። በእንደዚህ አይነት ሁኔታ ነው የማገለግለው። ይህን እመስላለሁ እንግዲህ።
በጣም ደስ ይላል። አረጌ ያው አያቴ ነው ማለት ነው። እሱ ጎንደር graduate አድርጎ ከወጣ በኋላ ከስንት ዓመታት በኋላ የገባው።
እኛ አርጅተን።
አረጌን በዝና ነበር የምንሰማው። Graduate አድርጎ I think 2-3 ዓመት እንደዛ ከሆነ በኋላ አረጌ ፋሲል ግቢ እንደዛ እንሰማ ነበር።
ቅድመ አያት ሊሆን ይችላል። ምናምን ይደርሳል።
ያው አረግዬ፣ እንደ መንደርደሪያ እንዲሆነን ያው አንተም ወጣቶች ጋር ያው ከተማሪነት ጀምሮ በደንብ እያገለገልክ ነው ያለው። የአብዛኛው ወጣቶቻችን ትልቁ challenge ደግሞ አቻ ግፊት ነው፣ peer pressure። እስኪ define በማድረግ የአቻ ግፊት peer pressure ራሱ ምንድን ነው? Plus ደግሞ መጽሐፍ ቅዱሳዊ እንደ ምሳሌ ልንማር የምንችላቸው positive ም negative በአሉታዊም ይሁን በአዎንታዊ መንገድ ልንማር የምንችላቸው ሰዎችን ማንሳት እንችላለን ወይ? ስለዚህ ጥቂት በለን አንድ ላይ።
Thank you በጣም በጣም። ከርዕሱ አድንቄ ብጀምር ጥሩ ነው። በጣም ትልቅ ይሄ ነገር ነው ያነሳችሁት። በጣም አሳሳቢ ደግሞም ሊወራበት የሚገባ አስፈላጊ ርዕስ ነው ብዬ ነው የማስበው። እንደ ቀላል የምናየው ነገር አይደለም። የአቻ ተጽዕኖ ምናልባት ፍጻሜንም ሙሉ ሊወሰን ይችላል። ለአንዳንዶች በጣም ጠቅሟቸው፣ አቻዎቻቸው ጠቅሟቸው even ጌታንም ያገኙ አሉ። በዛው ልክ ደግሞ ጌታንም ደግሞ የተዉ እንትን extreme ኡ በጣም አደገኛ ነው ማለት ፈልጌ ነው። እና አቻዎቻችን ላይ በጣም ትኩረት ማድረግ አለብን። ጥሩ ነገር ነው ያነሳችሁት። ይህንን የሚሰማን የሚያዳምጠንም ወጣት ቢኖር እዚህ ነገር ላይ ትንሽ ቆም ብሎ ማሰብ ያለበት ይመስለኛል። ራሱን ዙሪያውንም መቃኘት እንዳለበት ነው ማሳሰብ የምፈልገው። Serious ነገር እንደሆነ እንድናቅ እፈልጋለሁ። እና ትርጉሙ እንዳልከኝ I think ግልጽ ነው መሰለኝ፣ ቃሉ ራሱ አቻ ነው፣ የአቻ ግፊት ነው። አቻ peer አቻ ማለት እኩያ፣ የእኩዮች ተጽዕኖ ማለት ነው። የአቻ ግፊት ማለት በእድሜ፣ በአስተሳሰብ፣ በማህበራዊ ደረጃ colligative ሲሆኑ፣ እኩል ደረጃ ላይ ያሉ፣ ተመሳሳይ እድሜ ላይ ያሉ ሰዎች የአቻዎች ግፊት፣ አንዱ አንዱ ላይ የሚኖረው ተጽዕኖ በጎም ሊሆን ይችላል፣ እንደገና ደግሞ በጎም ላይሆን ይችላል። እሱን እንመጣበታለን ስናወራ። ግን ቃሉ ላይ ቆመን ስናወራ peer pressure ማለት የአቻዎች ግፊት፣ የእኩዮች ግፊት በእድሜ ሊሆን ይችላል። ቅድም እንደዘረዘርኩት ማለት ምናልባት በትምህርት ቤት ደረጃ ሊሆን ይችላል፣ በ church ውስጥ ሊሆን ይችላል፣ በሰፈር ውስጥ ባለ የእድሜ አቻዎቻችን፣ የእድሜ እኩዮቻችን፣ በእነሱ እኔ አንደኛው ላይ ያ ሰው ደግሞ እኔ ላይ የሚኖረው በጎም ይሁን አሉታዊ ይሁን አዎንታዊ ተጽዕኖ እሱን የአቻ ግፊት ነው የምንለው። እንዳነሳኸው የአቻ ግፊት ብዙ ጊዜ negative ጎኑ ይነሳል፣ እመጣበታለሁ። ግን ደግሞ በጣም positive ጎኑ ደግሞ አለው። አቻዎቻችን እኛ ላይ በጎ ተጽዕኖ ይኖራቸዋል፣ መልካም ነገር ይኖራቸዋል ብዬ ማስበው እንደውም እንደሚባለው አንድ ሰው ያነበበው መጽሐፍትና የአምስት ጓደኞች ውጤት ነው ይባላል። ለምሳሌ አማን ማለት አንተን define ለማድረግ ቀላል ነው። መጽሐፍ ማንበብህን በ15 ደቂቃ ውስጥ እንመዝናሃለን ከንግግርህ። ይቅርታ ተጫንኩ። አንተን define ለማድረግ ግን ከአንተ ጀርባ ያሉ ጓደኞች በጣም matter ያደርጋሉ እና positive influence አላቸው ጓደኞቻችን።
ውሎን ነው የሚመስለውም ይባላል።
እውነት ነው፣ ውሎን ነው የሚመስለው። ቅዱስ መጽሐፍም ብረት ብረት እንደሚስል አይደለም የሚለው? Yes፣ ወዳጅ ወዳጁን ይስለዋል። Sharp ያደርጉናል ማለት ነው። እና ምናልባት እንድናጠና የሚያበረታቱን ጓደኞች ይኖራሉ። ጌታን በደንብ እንድናውቅ የሚያደርጉ ይኖራሉ። በቅዱስ መጽሐፍ እንድንሞላ፣ ሙሉ ሰው እንድንሆን፣ ሙሉ ሰው ትረዱኛላችሁ? ሙሉ ሰው በቃ የበቃ ልክ እንደ ኢየሱስ የሚኖር አይነት ሰው ሊያደርጉን ወዳጆቻችን ይችላሉ። በዛው ጽንፍ ደግሞ በጣም አደገኛ extreme ደግሞ አለ፣ negative ጎን አለ። እንደ positive ላይ ትንሽ ልቆይባችሁና ትዝ ይላችኋል የነ ዳንኤል? በጣም ነው የምገርመው ከቅዱስ መጽሐፍ ዳንኤል ምዕራፍ 1 ላይ ዳንኤል በልቡ እንዳይረክስ አሰበ አይደል? ለካ ወዳጆች አሉት። ደስ ይላል በጣም። እና ዛሪያ ደግሞ አብሮት ሆኖ እና 3 ዓመት ሙሉ አብረው ነው እኮ ያልበሉት።
እና positive ነበር ማለት ነው። ዳንኤል አልተጻፈልንም፣ ስጠረጠር ነው። እሺ አደራ የሚያዩ ሰዎች ሲያጡት ቅር እንዳይፈልጉ።
የት ነው ብለው
ግን በእነኛ መካከል ለምሳሌ ዩኒቨርሲቲ ስለሆነ የሚማሩት አንድ ቦታ፣ የሚበሉት አንድ ቦታ ነው ብዬ ነው የማስበው። ሌሎቹ የንጉስ ፍሪዳ ይዞ ሲሄዱ እነ ዳኒ ቆሎ፣ ሽምብራና ምን አትክልት ነው ይዘው የሄዱት። ስጋ በባህሪ ደግሞ ሲበስል ይሸታል። እሱን ሁሉ ignore እንዲያደርጉ አቅም ያገኙት እርስ በርስ የነበራቸው positive እንትን ነው ብዬ አስባለሁ። እዚህ ላይ ሲሰግዱ በዱራ ሜዳ ላይ ወደ 30 ሺህ እኮ የመኳንንቶች ተሰበሰቡ የሚለው በታሪክ ስናነብና 30,000 ሰው ሲሰግድ ሶስት ሰው መቆም ማለት የሚጎትት አይጠፋም። ግን የነበራቸውን positive ነገር እንድትረዳ የሚያደርግህ በሶስቱ መካከል የነበረው ነገር ግን አንዱ አንዱን positive ነገር influence አድርጎበታል ማለት ነው። እና ልክ ነው። ጓደኞቻችን በጣም ተጽዕኖ አላቸው እኛ ላይ፣ even academic ላይ በጣም ጥሩ እንድንሆን ያደርጉናል። በመንፈሳዊ ነገር እንድናድግ ያደርጉናል። ሙሉ ሰው እንድንሆን ያደርጉናል። በጣም ጥቅም እንዳለው ነው የማስበው። በዛው ጎን ደግሞ negative ጎን ደግሞ ያለው ጓደኞቻችን ከኛ ጋር አብረው የሚውሉት ሰዎች በጣም ማስተዋልና ማወቅ ያለብን እንዳለብን ነው የሚሰማኝና ከጌታ ቤት መውጣት ምክንያት ሊሆን ይችላል። ያልለመድነው ነገር እንድንጀምር ሊሆን ይችላል። ያው እንዳልኩ የወጣቶች ጓደኛ ነኝ እና ታዳጊዎችን አወራለሁ፣ counsel አደርጋለሁ። ጎበዝ የተባሉ፣ ጌታን የሚያውቅ የነበሩ፣ ለቤተሰብ ብዙ ጥሩ የነበሩ፣ ጌታ እየረዳ ትውልድ እየሰጠን ነው ያልንላቸው፣ በጣም ተገርመን የተገረምንላቸው ልጆች ምን እንደሆን ሳይታወቅ ድንገት እጥፍ ይላሉ። ዛሬ የማይወጡበት መቀመቅ ውስጥ ገብተዋል። በምንድን ነው ብትል ጓደኛ የሆነ አካል አለ፣ የሆነ እነሱን አቅጣጫ ያስቀየረ አካል አለ እና ጌታን እስኪተው ድረስ፣ እስኪክዱ ድረስ፣ officially ማይሆን ማይሆን ህይወት ውስጥ እስኪገቡ ድረስ፣ substance መውሰድ እስኪጀምሩ ድረስ፣ ማለት ድሮ ያንገፈግፋቸው የነበረው አንዳንድ ነገር ዛሬ መቅመስ መውሰድ እስኪጀምሩ ድረስ ደርሰዋልና negative influence ደግሞ አለ። ጓደኞቻችንን ማስተዋል አለብን። ከቅዱስ መጽሐፍ ልጨምርና እንደው ወደ ቀጣዩ ጥያቄ እሄዳለሁ ጊዜ እንዳልወስድ እንጂ በጣም ይገርመኛል። በተለይ የሮብዓም ታሪክ በጣም ነው የምገረምበት። ሮብዓም ትዝ ይላችኋል። ሰለሞን ከሞተ በኋላ የነገሰ ነው እና 10ሩ ነገስታቶች መጥተው የአስሩ በኢዮርብዓም በኩል መጡና አባትህ ቀንበር አክብዶብን ነበር ብታቀልልን አደል ያሉት። ሽማግሌዎችን አማከረ፣ የነገሩት ነገር አለ። ግን እኩዮቹን ደግሞ አማከረ። እንዴት እንዴት powerful እንደሆነ የአቻዎች ግፊት እዚህ ጋር ለማሳየት ፈልጌ ነው። እና ከዛ ብላቴኖቹን አማከረ። ብላቴኖቹ አረ ነው እንዴ ጭራሽ የሆነ እንትን ጨምርበታል። አንዳንዴ ወጣቶች ስለሆኑ የሆነ ቄንጥ ነገር አዎ፣ እንደውም አብዛባቸው እንጂ የአባት ወገብ ጣቴ ከአባቱ እንደዛ በጊንጥ ነው መገርፋችሁ በላቸው። በኋላ ታውቃላችሁ የተፈጠረው እስራኤል ተከፈለች ወዳጆቹን በመስማት ማለት ነው። እና እንደሱም ደግሞ አለ ሰው በጣም serious ነው ማለት ነው። ለዛ ነው ቆሮንቶስ ላይ ትዝ ይላችኋል ጳውሎስ እንደሚለው ወንድሞች ሆይ ክፉ ባልንጀራ መልካም አመልን ያጠፋል። ክፉ ባልንጀራ፣ መልካም ያልሆነ ባልንጀራ፣ አብሮን የሚቆይ ባልንጀራ ያለንን መልካም ነገር ነው ገብቷችኋል፣ ያለንን በጎ ነገር ያጠፋና ሊያበላሽ ይችላልና መልካም በጣም እንትንም ጎን አለው። በጣም መጠንቀቅ እንዳለብን ነው የማስበው።
በጣም ልክ ነው። ያው ብዙ ብዙ ነገሮች ተነስተዋል። ያቻ ግፊት ምን ያህል powerful እንደሆነ አውቀን ደግሞ እርምጃ መውሰድም ደግሞ አለብን፣ መጠንቀቅም አለብን። ስናውቀው ነው ለዛ ነገር እርምጃ መውሰድ የምንችለው። እና ምናልባት ደግሞ በሌላም dimension እንድታነሳ የምፈልገው ሀሳብ ብዙ ጊዜ ላይ ካጠገባችን ያለውን ሰው ጓደኛ ብቻ እናስባለን፣ ግን ሌላ pressure የለም ወይ? እንደ ወጣት ተማሪዎች አካባቢ ሊኖር የሚችል አብሮ ሊነሳ የሚችል pressure አለ ወይ የሚለውንም የተወሰነ ደቂቃ እሱ mention አድርገህ ብታልፍልን አሪፍ ነው።
ልክ ነው። Thank you በጣም። እንግዲህ pressure አለ። ሁሉም ስንኖር እንግዲህ ወጣቶች የሚሰሙኝም እንዲያስተውሉ የምፈልገው በወደቀ ዓለም ላይ ስላለን በዛ ላይ ዓለም ደግሞ በክፉ እንደተያዘ እናውቃለን። ሁሌም pressure አለ፣ ሁሌም ግፊት አለ፣ ሁሌም ወደ ራሱ ሊስበን የሚወድ ነገር አለ። ጠላቶቻችን ብዙ ናቸው። እንደ ክርስቲያን ስጋችን ይፈልጋል፣ corrupted nature ነው የተሸከምነው። እንደገና ዓለም አለ፣ የምንኖርበት system ኡ አለ፣ እንደገና ቴክኖሎጂ፣ ሁሉም ነገር አለና pressure ኡ ከውጭም ነው፣ ከጓደኞቻችንም ነው፣ እንደገና ከውጭም ነው። ምናልባት እንደው ከውጭ ያሉትን pressure ኦች ሁለት ነገር ባነሳ ብትፈቅጂልኝ ሁለቱን ላንሳና ሀሳቤን ሰብሰብ ላድርግ። Social media ም አንደኛው challenge ነው። እንግዲህ የዚህ ዘመን challenge ሆኗል። የምናያቸውም ሰዎች ደግሞ አቻችን ያልሆኑ ግን ደግሞ የምናያቸው ሰዎች social media yes, figure የሆኑ ከፊት የሚወጡ ምናልባት እንደ role model የምናያቸው አይነት ሰዎች ማለት ነው።
የሆኑ
በክርስትና ውስጥም አሉ፣ ከክርስትና ውጭም ደግሞ አሉና ታላላቆቻችን ሊሆን ይችላል admire የምናደርጋ መከተል የምንፈልጋቸው ሰዎች የሚያደርጉት ነገር ትንሽ በጣም ትውልዱ ላይ pressure አለው። እንትና ስላረገ እንትናን መሆን እንፈልጋለን የሚል። አብዛኛው እንዳልኳቸው ወጣቶች ጓደኛ ነኝና ታዳጊዎች ላይ የማየው፣ በተለይ አዳጊ ወጣቶች ላይ የማየው influence በጣም ይሄኛው የ famous ተጽዕኖ፣ እከሌ የሚል ተጽዕኖ በጣም አደገኛ አዘማመራችን እንዳልሳሳት አደራችሁ።
አንዳንዴ ሰውየው ራሱን ከሚያውቀው በላይ ሁሉ እኮ ትውልዱ ነው የሚያውቀው በደንብ። እንትና እንትን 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 በደንብ እሱም ትልቅ ተጽዕኖ አለው።
በጣም በጣም ትልቅ ተጽዕኖ አለው። የሚያደርጉት ሁሉ ልክ ነው የሚመስለን፣ የሚያደርጉት ሁሉ ልክ፣ የሚሳሳቱ አይመስልንም። እና በፍጹም እንደሱ መሆን የለበትም። የምናያቸው ሰዎች ላይ በጣም ሰው ስለሆኑ ሊሳሳቱ ይችላሉ። ምርጫዎች አላቸው። ምርጫዎቻቸው ግን በእንትን ነው፣ እኛ ድረስ መጥቶ influence ማድረግ የለበትም። ሌላኛው ሁለተኛ ሰው ደግሞ social media ነው። ፓፓፓ በጣም የዘመኑ ችግር የሌለ በጣም የሌለ እና ቀንበር ሆኖብናል።
የሌለ
ሳያስረን አይቀርም። እና social media ለጌታ ያለንን ቦታ ከወሰደ፣ ለጌታ ቃል ያለንን ስፍራ ከወሰደ፣ ለጸሎት ያለንን ቦታ ከነጠቀን ቀንበር ሆኗል ማለት ነው። ጣዖት ሆኗል ማለት ነው። ወዳጆች ሆይ ከጣዖት እንድትጠበቁ አይደል የሚለው ዮሐንስ አንደኛ ዮሐንስ ላይ። አሁን physical ጣዖት የለም፣ ሁላችን እንደምናውቀው የሆነ ድንጋይ ምናምን የለም። አንዳንድ ግን ከጌታ ያስበለጥ ነገር ግን በልባችን ጣዖት ሊሆን ይችላል። እና social media በጣም challenge እየሆነ ነው። ከዛ የምናየው ነገር ቀስ ብሎ church ውስጥ እየገባ ነው። በጣም መሰጋው ነገር እየገባ እኛም እያደረግ ነው። በተለይ ቲክቶክ በጣም እያየ ነው። በመዝሙር እኔ በመዝሙር በመቀለድ ብዙ አላም እንግዲህ ወንጌላውያን ጌታ ብቻ ያድሰናል። ወደ ቀልድ እያመራብን ነው መዝሙሮቻችን ተደምረን እኛም ክርስቲያኖቹ ደግሞ እንደሱ እያደረገ በተለይ ወጣቶችና high school ልብስ እየተለበሰ የሚሰራውን ቲክቶክ አያለው እና የውጭውን ውጪ ሌሎች ሲያደርጉ ያየነውን እኛም influence እየሆንን እያመጣ ነው ያለ ነው። ግን ትክክል አይደለም። እኛ የራሳችን ባህል፣ የራሳችን character፣ የራሳችን አመጋገብ፣ የራሳችን አበላል ያለን ክቡር ህዝቦች ነን። ክርስቲያን የራሱ መርህ አለው። Even የንግግር እኮ culture አለን አይደል? በጸጋ በጨው እንደተቀመመ ነው እንድንናገር culture ኣችን። አበላል culture አለን፣ አረማመድ culture አለን፣ even አለባበስም culture አለን። እና አሁን አሁን ስታየው ንግግራችን ተቀይረዋል፣ አበላላችን ተቀይረዋል፣ እርምጃችን ተቀይረዋል፣ ፋሽናችን ተቀይረዋል።
በተለያየ ነገር shape እያደረግ ነው ሌላ መልክ እንዲኖረን አድርገን
ሌላ መልክ፣ ሌላ ክርስቲያን። እንደዚህ ጋር እንዳላረዝምብሽ ጣል ላድርግ የሆነ ነገር። የዲና ታሪክ በጣም ይገርመኛል። የያዕቆብ ልጅ ስትላችኋለች የሴኬም ሴቶች እንዴት እንደሆኑ ልታይ ነው የወጣችው። የተሻለ ነገር እሷ ጋር አለ፣ ልታይ ወጣች፣ አልተመለሰችም። ክፍሉን ሂዱና አንብቡት። አገኛት፣ አስነወራት ምናምን ነገር ይላል። የተፈጠረው ነገር ታውቃላችሁ እናንተ። ቆንጆ እኛ ጋር አለ፣ ሁሌም ቆንጆ፣ ሁሌም ንጹህ እኛ ጋር አለ። እኛ ውበት ጨርሰናል አይደል? ኢየሱስ ላይ የአይን ፍዘት ጨርስ የሚስበን ነገር የለም። Already ቆንጆ አለን። Already የሚፈዘዝበት already ህይወታችን የሰጠንለት አለ። ምንኮርጅበት አይደለም። አንውጣ ባካችሁ፣ እንደ ዲና አይመረን ውጩ ምንም ምንም በቃ እዚህ ነው ውበት፣ እዚህ ነው ህይወት፣ እዚህ ነው ኑሮ፣ እዚህ ነው መልካም ነገር ያለው እዚህ ነው።
በጣም የቀረኑ ሰዓት ምናልባት አሁን እንደ peer pressure ውስጥ ያሉ ተማሪዎች ነኝ አይደለሁም የሚለውን ነገር ለማወቅ ሰው ራሱን በምን evaluate ሊያደርግ ይችላል፣ ምልክቶቹ ምንድን ናቸው የሚለውን የተወሰነ ብታነሳልኝ።
Thank you። በጣም ልክ ነው። ሳናውቀው አንዳንዴ የጓደኛ ተጽዕኖ ውስጥ እንገባለን፣ የአቻ ተጽዕኖ ውስጥ እንገባለን፣ ግን አናውቀውም። ግን በጣም በእነሱ ስር ነው ያለነው። ምናልባት እንደ እንትን ከረዳን ብዬ ማስበው አንደኛው እምቢ ማለት ሲያቅተን ነው። ወዳጆቻችን የሚያደርጉት አዎ፣ እምቢ በማለት ማፈር ስንጀምር እሱ በጣም አደገኛ ይመስለኛል።
ይሉኝታ shame የሚለው።
እምቢ by the way የ life quality maturity ነው። እምቢ በቃ የማይወክለኝ ነገር አለ። እምቢ ማለት maturity ነው። እምቢ ማለት ሲያቅተን፣ ለሰው ደስታ መኖር ስንጀምር፣ አንድ ጓደኛ ምን ይላል? ሁሉንም ሰው ማስደሰት አትችልም፣ ገንዘብ አይደለህም ይላል። ሁሉንም ሰው ደስ ልናሰኝ አንችልም። ሁሉንም እኩል ደስ የሚያሰኘው ገንዘብ ብቻ ነው። እና
ያውም currency ው ከፍ ካለ።
እንደ ኢትዮጵያ ያ ሁሉንም ደስ ለማሰኘት ምንጥር ከሆነ፣ እንደው ቅር እንዳይላቸው ወዳጆቻችን የምናደርግ ከሆነ፣ ለሰው ደስታ መኖር ስንጀምር፣ ማንነታችንን እያጣ ነው ማንወደውን ነገር ማድረግ ስንጀምር፣ በተለይ ልክ እንዳልሆነ ውስጣችን እያወቀ እየተረዳው ግን ቅር እንዳይለው በተለይ social acceptance ለማግኘት አለ አይደል፣ የማህበራዊ ተቀባይነት ቅቡልንን እሱን ለማግኘት እየጣርን ለሰው መጨነቅ ስንጀምር እመኑኝ ያኔ የጓደኛ ተጽዕኖ ውስጥ ነን። እምቢ ማለት ሲያቅተን የእነሱ ተጽዕኖ በእኛ ላይ ሲያይል፣ የእኛ ተጽዕኖ ግን እነሱ ጋር በጣም ሲያንስ፣ እነሱ በእኛ ላይ dominate አላቸዋል፣ ስፍራ አላቸው ማለት ነው። እና ያኔ በጣም conscious መሆን አለብን ማለት ነው።
ያ እንደውም እንደ ክርስቲያን balance እንዲሆን ሳይሆን influence ኡ ከኛ ነው ከፍ ማለት ያለበት፣ ከኛ ነው በደንብ dominate ማድረግ ያለብን እና ልክ የእግዚአብሔር መንግስት ወክሎ እንደሚንቀሳቀስ ሰው
ልክ ነው። አምባሳደሮች ነን። የምንወክለው መንግስት አለ፣ የተወክልነት መንግስት አለ። በእያንዳንዱ የህይወት ሴክተር ላይ በአበላል፣ በአጠጣጥ፣ በአመጋገብ፣ በአረማመድ በእያንዳንዱ ልክ እሱ እንደ ኖሮ መኖር አይደል ፍለጋ ትቶልን ሄዶ የለም እሱ እንደ ኖሮ እየኖርን የመጣንበትን kingdom፣ ያለንበትን kingdom represent ማለት
ያ ቅድም እንዳነሳው ደግሞ standard set የምናደርግበት ነገር ስላለ የእግዚአብሔርን ቃል ነው እንጂ social media ላይ ካጠገባችን surrounding ኣችን ላይ ያለውን ሳይሆን የእግዚአብሔር ቃል መሰረት የሚለንን ነገር ማድረጉ ጥሩ ነው።
መመዘን ያለባቸው ነገሮች እንደ ሚዛን ሲወሰዱ ያኔ የርን ካለን ከተሰመረልን መስመር ወጥተናል ማለት ነው። መቼስ እያወራን ብናድር ምንኛ ደስ ባለኝ። በደንብ የሚያስጎመጁ ሀሳቦች ናቸው እየተነሱ ያሉት። ግን ከሰዓት አንጻር ስለሚገድበን በአቻ ግፊት ተጽዕኖ ስር የወደቁ ልጆች ከዛ ነገርስ መውጣት ይቻላል? የመፍትሄ ሀሳቦችን ጥቂት ጠቆም ብታደርገንና።
አዎ፣ ልክ ነህ። መውጣት ይቻላል። ምናልባት ይህንን የሚሰማንም ካለ፣ ወጣትም ይሁን ከዛም እድሜ ያለፈ ካለ ይቻላል። ሳናውቀው በተለያየ ምክንያት ወጣቶች influence ውስጥ ልንገባ እንችላለን። የአቻ ግፊት ውስጥ ልንገባ እንችላለን። ግን ይቻላል። እንደ መጀመሪያ መፍትሄ ብዬ ማስበው መቁረጥ ነው። የማይሆን ጓደኝነት፣ የማይሆን friendship ሊቆረጥ ይገባል ብዬ አስባለሁ። ወደ ጌታ የማይስበን፣ ከጌታ የሚያርቀን፣ እንደገና ደግሞ ውስጣችን ያለውን ጸጋ፣ ውስጣችን ያለው ነገር የሚበላ ከሆነ ጓደኝነት ላይ ይጨከናል። ከሚጨከንባቸው ነገሮች ውስጥ አንዱ ጓደኝነት ነው ብዬ ስለማስበው እና የማይሆኑ ጓደኝነቶች ላይ መጨከን አለብን ብዬ አስባለሁ። ግን ከወጣቶች ጋር ስለምውል ብዙዎቹ አይፈልጉትም፣ ግን አብረው ይውላሉ። እንደሱ treat እያደረግን እስከ መቼ እንቀጥላለን? እና ወጣትነት ላይ አንደኛው challenge ኣችን እሱ ስለሆነ መቁረጥ ይገባናል ብዬ ነው የማስበው። ሁለተኛ እምቢ ማለት ነው። ትዝ ይላል ምሳሌ ምዕራፍ 1 ቁጥር 10 ላይ ልጄ ሆይ ኃጢአተኞች ቢያባብሉህ፣ እንሂድ ቢሉህ ኮረጇችንን እኮ እንሞላለን ምናምን በጣም ዝርዝር ሀሳቦች አሉት። እምቢ በል ይላል። እምቢ ያስፈልጋል። በእምቢታ መቆም ማስቆም አለብን። አቋማችንን ሰዎች ማወቅ አለባቸው እና በጣም serious ቃል ይሄ። እምቢታችን ደግሞ እስከ መጨረሻው ቢዘልቅ ጥሩ ነው ብዬ አስባለሁ። እምቢ ማለታችን የምር እምቢ እንደሆነ በጊዜ ውስጥ የማናሻሽለው እምቢታ መያዝ፣ አቋም መያዝ አለብንና አልሰግድም አልሰግድም ነው። እየቆየሁ ሰግዳለሁ፣ አልበላም አልበላም ነው። እንደሱ አይነት ጽንት ያለ serious የሆነ አቋሞች መያዝ አለብን ብዬ አስባለሁ። ሶስተኛው ብዬ ማስበው boundary ማበጀት ነው። ጤናማ ድንበር is በጣም safe። እኔ ድንበርን ከብስለት አንጻር ነው የማየው። ብስለት ነው በጣም ድንበር ማበጀት እና yard of influence ሰዎች እኛ ላይ ያላቸው ተጽዕኖ እና እኛም ሰዎች ላይ ያለን ተጽዕኖ ድንበር መኖር አለበት። ቀይ መስመር ከልካይ መኖር አለበት። እሺ እንሂድ፣ እሺ እንብላ፣ እሺ እንቀመጥ፣ እሺ እናጨስ፣ እሺ እንትን እንሽ፣ ሁሉም እኮ እሺ አይባልም አይመስላችሁም? የሆነ ገደብ ደግሞ ይኖር፣ አይ እዚህ ድረስ ነኝ ብሎ የሰው ተጽዕኖ እኛ ላይ ድንበር ሊኖረው ይገባልና እንደፈለጉ እንዲፈነጩም አናርግ። እንደው አገራትም እኮ ድንበር አላቸዋል። በቃ ሁሉም ድንበር አለ። ኢትዮጵያም ድንበር አላት፣ ታስከብራለች። የሆነ እንትን መከላከያ ሰራዊት እናስቀምጥ ለክልላችን ዙሪያ የማይነካ አጥር ይኑረን። በተለይ ኢየሱስ ላይ አንደራደር። በቃ serious እንሁን፣ ክርስትናችን ላይ serious እንሁንና እነዚህ ነገሮች ብናደርግ ብዬ አስባለሁ። ለጌታ ደስታ መኖር ደግሞ በጣም ትልቁ እንትን ነው ብዬ ማስበው። ማንንም ማስደሰት ግዴታ የለብንም። አንድ ጸሐፊ ሲናገር ምን ይላል? ዓለማችን ላይ ትልቁ እስር ቤት ሰዎች ስለእኔ ምን ያስባሉ ብሎ መኖር ነው ይላል። በጣም ትልቁ እስር ቤት ነው። ለሰው ደስታ አይደለም መኖር ያለብን፣ ለጌታ ደስታ ነው። እና ይህን ካደረግን I think ከተጽዕኖዎች free የምንሆን ይመስለኛል። ይህንን የሚያይም የሚሰማም ሰው ካለ አራት ጓደኞች ይኑረን ይላል አንድ ጸሐፊ ሲናገር። እሱን ትቼላችሁ ልለፍ። አራት ጓደኞች ከነዚህ ውጭ ከሆኑ መቆረጥ አለበት። አንደኛው የሚያሳድገን፣ mentor የሚያደርገን፣ ከሱ ምንኮርጀው ምንቀዳው፣ ልክ ጳውሎስ ለጢሞቴዎስ እንደሆነለት። ሁለተኛው የምናሳድገው፣ እኛ ደግሞ invest የምናደርግበት፣ እኛ ደግሞ ነገር ምንጥልበት ሰው ያስፈልገናል። ሶስተኛው ቅርብ የሆነ quality ሰው አለ አይደል? ምንቀልደው፣ አብረን የምናወራው። አራተኛው ግን የምር የምንወደው ነው አላል ፍቅር የምናደርገው ሰው አለ አይደል? ተቃራኒ ጾታ ማለት አይደለም። የምር ማንደብቀው፣ የእኛን ራቁትነት የሚያይ። እነዚህ ወዳጆች ካሉን የወደቅለታ ሁለቱ እጃችንን ሁለቱ እግራችንን ይዞ ይመጣል። በእነዚህ በአራት ጓደኞች ራሳችንን እንጠር። ከዚች ከሆነ ትንሽ ከባድ ስለሚሆን ማለት ነው። Thank you፣ በጣም አመሰግናለሁ።
ጌታ ይባርክ።
Thank you አድርጌ።
በጣም ጠቃሚ ሀሳብ።
በጣም ጥሩ። እንግዲህ ከውድ ጊዜ በማዕከላችን ተገኝተህ ለተመልካቾቻችን ስላካፈልከው ነገር ከልብ እናመሰግናለን። እግዚአብሔር ይባርክ።
እግዚአብሔር ይባርክ።
በሌሎችም ፕሮግራሞች ተመልሰን እንገናኛለን። ለዛሬ የነበረን የ My Fellow ፕሮግራም ይህንን ይመስል ነበረ። ሳምንት በአዲስ እንግዳ በተለየ ፕሮግራም ወደ እናንተ እንመጣለን። እስከዛው መልካም ጊዜ።